የወይዘሪት ሌሊሴ ኔሜን ሹመት ለምን ተቸው? በዮሐንስ ሞላ። የኢትዮጵያ ኢንዱስትሪ ፓርክ ልማት ኮርፖሬሽን ዋና ሥራ አስኪያጅ ተደርጋ የተሾመችውን የ24 ዓመቷን ወይዘሪት ሌሊሴ ኔሜን በተመለከተ መረጃውን ማጋራታችንና ነገሩን ማውገዛችንን ተከትሎ በግራም በቀኝም ወዳጆች አስተያየት ሰጥተዋል። ነገሩ ያስቆጣቸው በርካቶች የመኖራቸውን ያህል በገራገርነት ተመልክተው ከቻለች ምን ችግር አለው፣ ወጣት ወደ ኃላፊነት ሲመጣ ማበረታታት ነው ያለብን አይነት ሐሳብ የሰጡም አሉ። ከዚያም አልፈው ጽሑፉ ኦሮሞ ስለመሆኗ በማይገልጽበት ሁኔታ ገና ለገና ኦሮሞ ስለሆነች፣ የኦሮሞ ስም ስላላት ብለው በልባቸው የሚያስቡትን ምናልባትም እየሆነ ያለውን ስለሚታዘቡ የተናገሩም አሉ። ባረጀ ባፈጀ ማሸማቀቂያ ኦሮሞ ፎቢያ ያሉም አሉ። እንደዚህ እያልን እውነትን የምናፍንበትና የምናሳቅቅበት ጊዜ ሳያልፍ አልቀረም። ስለ ኦሮሞነቷ ነው ብሎ ከማሰብ ይልቅ ከሷ የተሻለ ለቦታው የሚበቃ ኦሮሞ ስለሌለ ነው ወይ ብሎ መጠየቅስ አይቀልም ነበር? አሁን ማንሳት የፈለግኩት ግን ነገሩን በበጎ ተመልክተው ምን ችግር አለው፣ ዋናው ብቃት ነው እንጂ ዕድሜ አይደለም፣ እስከቻለች ድረስ ትሁና ያሉትን ነው። በመጀመሪያ እንደዚህ ያለ አገር አቀፍ ዋና ፕሮጀክት ዋና ስራ አስኪያጅ ኃላፊ መሆን ከልምድም ከእውቀትም አንጻር የሚጠይቀው ብዙ ነገር አለ። የነገሩን ትርጓሜ፣ የሚሰጠውን ኃላፊነትና ዓለም ላይ እንዴት ነው የሚሰራበት የሚለውን መፈተሽ ተገቢ ነው። ብስለትና አመራር ጋር ሲመጣ ዕድሜ ቁጥር ብቻ አይደለም። የሚያሸክመው ልምድ፣ ዕውቀትና ብስለትም አለው። 24 ዓመት ተለዋዋጭ ፍላጎት እንኳን ጠርቶ ቦታ ይዣለው የማይልበት፣ ከራስ ጋር ተስማምተው የማይጨርሱበት ዕድሜ ነው። እንደዚያ ባይሆን እንኳን ከተመረቀች 2 ዓመት የሆናትን ወጣት ለዚህ ቦታ ለመሾም መስፈርቱ እሷ የምታሟላውን ያህል ብቻ ሲሆን ነው። ካልሆነ ግን ቢያንስ ያስተማሯትም አሉና የት ባሳየችው የአመራር ብቃት ነው ተመራጭ ሆና ለሹመት የምትበቃው? በእርግጥ የሌሊሴ የሹመት ሙስናና ፖለቲካዊ አድሎ የጀመረው ከዩኒቨርሲቲ ከመመረቋ በተሰጣት ሹመት ነው። እንደዚያም ሆኖ እንኳን ዩኒቨርሲቲ ውስጥ የማስተማር ስራዋን ሳተው ዋና ስራ አስኪያጅነቱን ደርባ መስራት መቻሏም ሌላ አነጋጋሪ ጉዳይ ነው። ካልተሳሳትኩ የስራ አጡ ቁጥር ባሻቀበበት አገራችን ላይ ሁለት የመንግስት መስሪያ ቤት ተቀጥሮ መስራት በሕግ የተከለከለ ነው። በዚያም ላይ በእንደዚህ ያለ ከፍተኛ የአመራር ስራ ላይ ያለ ሰው መኪና የመንዳትን ስራ እንኳን ደርቦ እንዳይሰራ ጥንቃቄ ይደረግለታል። ቦታው የተሰጣት በሹመት ነው እንጂ ማስታወቂያ ወጥቶ ሰዎች አመልክተው በነጻ ተወዳድረውና በገለልተኝነት ተመዝነው አለመሆኑ ነገሩን ከብቃትና ከእውቀት ጋር እንዳናያይዘው ያደርገናል። ምናልባት ከእርሷ የትምህርት ቤት ጓደኞች መካከል የዛሬ 2 ዓመት የተመረቁ የመጀመሪያ ስራ እንኳን ይዘው የማያውቁ ይኖሩ ይሆናል። በጣም ችሎታ እያላቸው በፓርቲ ተሳትፎና ትውውቅ የተነሳ ስራ አጥተው ባክነው የቀሩ ብዙ ሰዎች እንዳሉም ይታወቃል። ከዚህ በተጨማሪ ደግሞ ከቻለችው ምን ችግር አለው፣ ዋናው መስራቷ ነው የሚለው አስተያየቶች ናቸው ሌላ ትኩረቴን የሳቡት። ታዲያ ትናንትና የትግራይ የበላይነት ነገሰ ያልነው ለምንድን ነው? አንድ መስሪያ ቤት ውስጥ ከጥበቃ እስከ ኃላፊ ድረስ ትግሬዎች ናቸው የሚቀጠሩትና ቦታ ቦታ የያዙት የተባለው ለምንድን ነው? ኮንዶሚኒየም ቤት እስከ ከፈሉ ድረስ ቢሰጣቸው ምን ችግር ነበረው? የጥበቃ ሰራተኛው እስከ ጠበቀ ድረስ ትግሬ ሆነ ምን ሆነ ለምን ደነቀን? የመከላከያ ሰራዊቱ ብሔር ስብጥር ለምን አሳሰበን? የአውሮፕላን አስተናጋጇ እስካስተናገደችና አውሮፕላኑ ስራ እስካላቆመ ድረስ ትግሬ ሆነች ምን ሆነች ምን አገባን? መርካቶ ንግዱን እስካልታጎለ ድረስ ጉራጌዎችን አፈናቅለው በግብርና በኮንትሮባንድ ደግፈው ትግሬዎችን ቢያስፋፉ ምን አስጨነቀን? የተለያዩ ኃላፊነት ቦታዎች ላይ የተሾሙትስ አለመቻላቸው በምን ታወቀና ነው ትግሬ መሆናቸው ያስከፋን? ታዲያ ድካማችን ሁሉ ለምን ነበር? አገሪቱ ላይ ሁሉም ዜጋ እኩል ተጠቃሚ ይሁን ከሚል ቅንነት አይደለምን? ፍትህና ተጠያቂነት እንዲነግሱ የዘመድና የካድሬ አሰራር እንዲወገድ አይደለምን? አዲስ ንጉሥ እንጂ ለውጥ መቼ መጣ የሚለው ሙዚቃ ትዝታ ይሁንልን። የትናንቱ የጠላነውን በአዲስ ዛሬ ለመተካት አይደለም ተስፋና ጉጉቱ። ኢፍትሐዊ አሰራር ይውደም። አበቃው።